እንዴት አላችሁ? ደህና ናችሁ? መግቢያ ላይ እንግዲህ አሜሪካ ጦር አወጀች ያልኳችሁ ደግሞ የተለያዩ ጥያቄዎችን ግምት ውስጥ አስገብቼ ነው። በእርግጥም ጦር አወጀች የሚለው ሀሳብ ከየት ነው የመጣው የሚለውን ያው በፈጠነ መልሱን ስለምትፈልጉት ብዬ ነው። ፔንታጎን እንግዲህ ወደ ጦር ሚኒስቴርነት አድጓል። ያ ማለት ከዚህ በፊት መከላከያ ሚኒስቴር የነበረው ጦር ሚኒስቴር ሆኗል። ይህ ማለት ጦር እንደማወጅ ይቆጠራል። ሁለተኛ ደግሞ በቬንዙዌላ ላይ ጥቃት ሰንዝራለች። ጥቃት የሰነዘረችው ከነዚህ ከአደንዛዥ እጽ አዘዋዋሪዎች ጋር በተገናኘ ነው ቢባልም በእርግጥም ከዛ ጋር ትስስር አለ ወይ የሚለው እንዲሁ በጥያቄ መልክ የሚነሳ ነው። F-35 ተዋጊ ጀቶች ጭምር ያሉበት ነው። የኒኮላስ ማዱሮን መንግስት የማንሳት እንቅስቃሴ እስራኤል ማነች አሜሪካ አላት የሚል ሀሳብም እንዲነሳ ያደርጋል። ስለዚህ ከዚህ አንጻር ጦር አወጀች የሚለው ያስኬዳል። ጦር አወጀች ማለት አሁኑኑ በየትኛውም አቅጣጫ በቬንዙዌላ ላይ የተሰነዘረው ጥቃት አለ። ከዛም ባሻገር ደግሞ ለጦርነት እንዘጋጅ የሚል አንደምታ ያለው ሀሳብ ፕሬዚደንት ዶናልድ ትራምፕ በማራመዳቸውና ፔንታጎንም ስለተቀየረ ነው። እነዚህን ሰፋ አድርጌ ነግራችኋለሁ። Politically በዛ ልክ የሚታይ ነው እና ውድ ተመልካቾች ይሄን understand ታደርጉ ትፈልጋለሁ። ፔንታጎን እንግዲህ እንደምታውቁት ወደ ጦር የመከላከያ ሚኒስትር ነበር፣ ሚኒስቴር አይደል ነበር የሚባለው ፔንታጎን። ከዛ አሁን ከመከላከል ወደ ማጥቃት፣ from defense to offensive የሚል concept ያለው ነው። ያ ማለት ከመከላከል ወደ ማጥቃት አሜሪካ ተዘዋወረች ማለት ነው። ይሄ ማለት እንግዲህ አሜሪካ ያሰበችው ጉዳይ አለ። አሜሪካ አንዳች ጥቃት በሆነ አካል ላይ ልትሰነዝር ትፈልጋለች ወይም ትችላለች የሚል ሀሳብ ያለው ነው። ይሄኛው ግን አሜሪካ ማን ላይ ነው ጥቃት የምትሰነዝረው የሚል ጥያቄም በደንብ ሊያስነሳ ይችላል። ፔንታጎን የጦር ሚኒስትር መሆን አለበት ሲሉ ዶናልድ ትራምፕ ትክክል ነኝ ነው ያሉት። ትክክል ነኝ ያሉት ምንድን ነው? እኔ ያስቀመጥኩት ሀሳብ፣ እኛ የምንለው፣ እኛ በግልጽ ያስቀመጥነው ሀሳብ በትክክልም የግብፅን ጉዳይ፣ I mean የዓለምን የፖለቲካ ጉዳይ ለማየትም ለመቃኘትም appropriate ስም፣ አሁን በትክክል suitable name ሆኖ ያገኘሁት ፔንታጎን ማለትም የመከላከያ ሚኒስቴሩን ወደ የጦር ሚኒስቴር ቀይረነዋል። ይሄ ደግሞ ዓለምን ያገናዘበ ነው ብለዋል። That's why I'm saying you አሜሪካ በዛ ልክ ጦር አውጃለች አልኳችሁ። ለዛ ነው። ምክንያቱም አሜሪካ አሁን ጊዜውን ያገናዘበ ጉዳይ፣ አሜሪካ ዓለም ካለችበት የፖለቲካ ንጻሬ፣ የፖለቲካ ሂደት አንጻር የሚያስፈልጋት ጉዳይ አለ። የሚያስፈልጋት ጉዳይ ደግሞ ምንድን ነው ተብሎ ሲታሰብ አንድም ጥቃት መሰንዘር መቻል አለባት። ካልሆነ በሰላምና በዲፕሎማሲ መንገድ፣ በዲሞክራሲ መንገድ ብቻ የምታስቀጥለው ጉዳይ ምንም መፍትሄ ሊሆን አይችልም። ስለዚህ እኛም ወደፊት መራመድ አለብን። ስንራመድ አንድ ላይ መስራት ያለብን ወይም ደግሞ ታሳቢ ማድረግ ያለብን ፔንታጎንን የጦር መስሪያ ቤት አድርገን ወይም ደግሞ ለጦርነት የተዘጋጀች፣ ስነ ልቦናዋ ለጦር አዋጅ የተዘጋጀ ዋሽንግተን ታስፈልጋለች የሚል ሀሳብ ፕሬዚደንት ሪፐብሊካኑ ዶናልድ ትራምፕ ያመጡት ሀሳብ ነው። በእርግጥም ትክክል ነው ያስብላቸዋልና ከዛ አንጻር የተለያዩ ሀሳቦች ነው። እና ፔንታጎን የጦር ሚኒስትር ምን ችግር አለው? Defense ministry ሆኖ ቢቀጥል ለምን Ministry of War ወይም ደግሞ Secretary of War ለምን ሆነ የሚል ጥያቄ ቢነሳም በቃ ስነ ልቦናው፣ ዓለም ያለችበት ስነ ልቦና በዚህ ልክ ወደ war የተጠጋ በመሆኑ በዛ ልክ መታየት ስላለበት ነው የሚል ግልጽ አቋማቸውን ነው ዶናልድ ትራምፕ ያስቀመጡት። ዶናልድ ትራምፕ ስለዚህ ይሄኛው ምክንያታቸው እጅግ አስቸጋሪ ነው። ምን አስበው አደረጉ ሳይሆን በቃ መዘጋጀት አለብን። ሩሲያም ጦርነት ውስጥ ናት። አሜሪካም በራሷ ልክ መዘጋጀት አለባት። ቻይናም ደግሞ በተለያየ እንቅስቃሴ ውስጥ ናት። በተለይም ታይዋንን የመጠቅለል እቅድና አቅም አላት፣ ፍላጎቱ አላት። So እኛ ስለምን እጃችንን አጣጥፈን እንቀመጣለን የሚል አቋም ስላላቸው ዓለም በየተለያየ አቅጣጫው ትወጥራለች ብቻም ሳይሆን ሁሉም የተዘጋጀ ኃይል ሊተኩስ የፈለገ ጉልበት አለ ማለት ነው። ስለዚህ አሜሪካ ደግሞ በዚህ ልክ ነው ጉዳዩን ያየችው። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ይህን አሉ ብቻ ሳይሆን የፖለቲካ concept ኡም እንደዛ ነው። ምክንያታቸው እንግዲህ አሳማኝ ሊሆን ይችላል። በ Oval Office ማለትም ከዚህ በፊት የደቡብ ኮሪያውን ፕሬዚዳንት ሲሪል ራማፎሳን ሀሳብ ሲያጋሯቸው በነበረበት ቦታ ላይ፣ እንዲሁም ደግሞ የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ፣ የተለያዩ ሀገራት መሪዎች፣ የአውሮፓ ህብረት መሪዎችን ኡርሱላ ቮንደርሌን የመሳሰሉ የ IMF ዳይሬክተሮች ሳይቀሩ እዛ አካባቢ ወይም ደግሞ አብረው ከነ ኡርሱላ ቮንደርሌንን ባሻገር የ IMF አስተዳዳሪ ገዢ ክሪስታሊና ጆርጂቫ ምናምን የሚገኙበት ቦታ ላይ ነው እንደዚህ አይነት ሀሳብ የሰጡት ለጋዜጠኞች ጋዜጣዊ መግለጫ ሲሰጡ በዛ ልክ ነው። እሱ ብቻ ላይ አልቆሙም። ሪፐብሊካኑ የይፈጸም ትዕዛዝ executive order ን ፈርመዋል። ያ ማለት ፖለቲከኞች በጉዳዩ ላይ ከዚህ በኋላ መከላከያ ሚኒስቴር ሳይሆን የጦር ሚኒስቴር ማለት እንዳለባቸው የሚጠቁም ነው። ስለዚህ ፔት ሄግሴት ደግሞ ከዚህ በፊት የነበሩት፣ አሁን ያሉት፣ I'm sorry፣ ፔት ሄግሴት የመከላከያ ሚኒስትሩ፣ የፔንታገን ኃላፊ፣ እሳቸው አሁን ምንድን ነው የሚሆኑት? የጦር ሚኒስትር ነው የሚባሉት። Secretary of Defense ነው የሚባሉት። የጦር ሚኒስትር ነው የሚባሉት። ከሱ እሱ ላይ አልቆም፣ ወዲያውኑ ነው የተቀየረው። Presidential order ኡን ወይም ደግሞ executive order ኡን ከፈረሙ በኋላ defense.gov የሚለውን ወደ war.gov የሚለውን ወደሚል ቀይረውታል። ያ ማለት እንግዲህ ድረገጻቸውን በዚህ ልክ ተቀይሯል ማለት ነው። ከመከላከያ ሚኒስትር defense፣ ከመከላከያ ሚኒስትር defense of ምንድን ነው፣ ከመከላከያ ሚኒስትር defense of Department of Defense ወደ ጦር ሚኒስትርነት Department of War ተለውጧል ማለት ነው። ይህ ደግሞ በዋሽንግተን ያለውን ፖለቲካ ሂደት strategically ወደ war የማድረግ አንደምታ ያለው እንዲሆን አድርገውታል። ይህ ደግሞ ዋሽንግተን ስትራቴጂዋን ብቻ ለወጠች ሳይሆን አሜሪካ ያሰበችው ጉልበት ለመፈተሽ ያሰበችው ወይም ደግሞ ኃይሏን በተለየ አቅጣጫ ልታይበት የቻለችበትን መንገድ እንደፈጠረች በግልጽ ያስቀምጣል። ወዲያውኑ react ተደርገዋል። በሞስኮም ያሉ ፖለቲከኞች የተለያዩ ሀሳቦች እንደሚሰጡ ይታወቃል። በዋናነት ግን በቬንዙዌላ ላይ ዛሬ የተሰነዘረው ጥቃት ቀላል አይደለም። ምክንያቱም US እንግዲህ ጥቃት ስትፈጽም በተለይም cartels በሚባሉት ወይም ደግሞ አንዳንድ ጊዜ የነዚህ የተለያዩ ፍላጎቶች ይኖራሉ በዓለም ፖለቲካ ላይ መቼስ፣ ከዛ አንጻር ሊታዩ ቢችሉም ቬንዙዌላ ላይ F-35 ተዋጊ ጀቶች stealth የተሰኙት ወይም ደግሞ ተሰዋሪ የማይታዩት ድብደባ ፈጽመዋል። F-35 stealth fighter jet reportedly ድሮን ያሏቸው አሉ። ግን እነሱም የአሜሪካን የባህር ኃይል እዛ አካባቢ ሳይቀላቀሉት አልቀረም። US naval operation against drug cartels designed to pressure Venezuela's President Nicolas Maduro ነው። ኒኮላስ ማዱሮን ጫና ውስጥ ለማስገባት ፕሬዚዳንት ዶናልድ ትራምፕ በዛ ልክ ሂዶበታል የሚለውንም ግምት ውስጥ ያስገባል። Anyway፣ ይሄኛው ኒኮላስ ማዱሮ ላይ የመንግስት ግልበጣ ወይም ደግሞ የአስተዳደር ለውጥ ለማድረግ ዶናልድ ትራምፕ ፍላጎት አላቸው ተብሎ ነበረ። ትራምፕ ግን እኔ እንደዚ አይነት ፍላጎት የለኝም፣ እኛ ከዚህ ከማያስፈልጉ እጾች ጋር የተገናኙ ሰዎች ወይም አደንዛዥ ከሚባሉት ጋር ግንኙነት ያላቸውን ሰዎች እነሱ መታገልና እነሱን እያደኑ ለፍትህ ማቅረብ ነው አላማዬ የሚል ሀሳብ ሰጥተዋል። ግን በዚህ ልክ F-35 ሳይቀር ሳይሰልፉ አልቀሩም በተባለበት አጋጣሚ እጅግ አስቸጋሪ ጥቃት መሰንዘራቸው ከዚህ የፔንታገን ስያሜ ለውጥም ጋር አብሮ የሚታይ ነው ማለት ነው። የአሜሪካው ፕሬዚዳንት እንደዚህ አይነት ነገር የ F-35 ተዋጊ ጀቶች stealth የሚባሉት በፑርቶ ሪኮ አካባቢ ላይ እንዲሰፍሩ አድርገው ነበረ ከዚህ ቀደምና እነዚህ ጥቃቶች በቬንዙዌላ ወይም ደግሞ ቬንዙዌላ ውስጥ ግዛት ውስጥ አልፎ ገብቶ ጥቃት እስከ መሰንዘር የደረሰ ነው። እና ይሄኛው ደግሞ ቬንዙዌላ ውስጥ በዚህ ልክ ጥቃት መሰንዘር ምንድን ነው የሚል አይነት እጅግ አስቸጋሪ አይነት ግንዛቤ አለው። እና Friday ላይ 10 የሚሆኑ advanced fighter jets are being sent to airfield በእነዚህ ደግሞ በፔርቶ ሪኮ በሚባለው አካባቢ ላይ፣ sorry for pronunciation፣ እነሱ አካባቢ ላይ፣ ፖርቶ ሪኮ በሚባለው፣ sorry፣ አካባቢ ላይ ጥቃት ሰንዝረዋል። 10 የሚሆኑት ምን ይሰራሉ? ይህ ሁላ 10ሩ ከተባለ በእርግጥም ቅድም ካነሳናቸው የፔንታገን ጉዳዮች ላይ አብሮ ይነሳል እና against Latin American እንግዲህ ቅድም ያነሳላችሁ drugs ጋር narco terrorist የሚባሉ አሉ። እነሱን አሜሪካ ወይም ደግሞ ዋሽንግተን ዲዛይን አድርጋቸዋለች በ narco terrorist በሚል፣ ከዛ አንጻርም አብሮ ይታያሉና CNN የተለያዩ ምንጮችን ታሳቢ በማድረግ አርብ ላይ ፕሬዚዳንት ዶናልድ ትራምፕ ቬንዙዌላ ውስጥ ጥቃት ለመሰንዘር አላማ አላቸው። ይሄ ማለት dramatic escalation in already በጣም ውጥረት ላይ surging tensions በዋሽንግተንና በካራካስ መካከል ያለውን ታሳቢ ያደረገ ነው የሚል ጥያቄ ያስነሳልና የቬንዙዌላ ፕሬዚዳንት ኒኮላስ ማዱሮ ሀሳብ ሰጥተዋል። እሳቸው Friday ላይ ያሉት ምንድን ነው? ይሄኛው አይነት እንቅስቃሴ violent የሆነ ሂደት ወይም ደግሞ በላቲን አሜሪካ አይሰራም፣ ቦታ የለውም የሚል ሀሳብ ሰጥተው ነበረ። ግን አሜሪካ respect sovereignty, right of peace, of independence ምናምን የሚል ሀሳብ ማዱሮን ሰጥተዋል። ግን ኢማኑኤል ማናቸው ኒኮላስ ማዱሮ ይሄን ቢሉም አሜሪካ ግን በእንደዚህ አይነት ነገር የለም። I respect Trump. None of the difference we have can lead to military conflict። ያ ማለት difference ኣችን we have had can lead to military conflict ያሉት ዶናልድ ትራምፕን አከብራችኋለሁ ብሎ ነበረ የቬንዙዌላ ፕሬዚዳንት። ያም ሆኖ ግን ደግሞ politically ሌላ መልክ ያለው ሊሆን ይችላል። ቬንዙዌላ በተለያዩ አጋጣሚዎች ደግሞ to converse ምንድን ነው ለመገናኘት፣ ለውይይት፣ ለተለያዩ ሀሳቦች ችግሮችን ለማጥበብ ሁልጊዜም በሯ ክፍት ነው ብለዋል ማዱሮ፣ ኒኮላስ ማዱሮ። ግን እንደዚህ ሆኖም እጅግ አስቸጋሪ ነው። ማዱሮ ጦራቸውን አንቀሳቅሰዋል። By the way ቬንዙዌላ's military ያቸውን በጣም አንቀሳቅሰዋል። 340 ሺህ የሚሆኑ ወታደሮች እዛ አካባቢ አሜሪካ ስጋት በመፍጠሯ ምክንያት አንቀሳቅሰዋል። ይሄኛው ቀላል የሚባል አይደለም እና ይሄ reservist የሚባሉት ወይም ደግሞ በተጠንቀቅ ላይ የነበሩ የሚሊሻ አባላት፣ ቀደም ሲል የነበሩ exceed የሆኑ 8 ሚሊየን የሚሆኑ እንቅስቃሴዎች እንደዚህ በጥቅሉ እየተመለከትን ነውና ትራምፕ shut down ምናምን የሚል ሀሳብ ሲሰጡ ነበርና ይሄኛው ወደ ምን ሊወስድ ይችላል? ቅድም ካነሳውላችሁ የአሜሪካ ፖሊሲ አንጻር ዶናልድ ትራምፕ ምንድን ነው ሀሳባቸው የሚል ጥያቄ ሲነሳ ነበርና ከዛ አንጻር አብረው በተለያየ አቅጣጫ እየታየ ቢሆንም ግን ይሄኛው የቬንዙዌላው ማዱሮ የትራምፕን ስጋት ችላ ሊሉት እንደማይችሉ በግልጽ የተቀመጠ ነውና ይሄኛው ወደ ሩሲያን ፖለቲካ ሊወስድ ይችላል። ይሄኛው ወደ ዓለማችን ፖለቲካም ሊወስድ ይችላል። ይሄኛው በተለየ አጋጣሚ ደግሞ የአሜሪካን የውጭ ፖሊሲም ለመቃኘት እጅግ አስቸጋሪ የሚባሉ አጋጣሚዎችን ለማየት ሊጠቁም ይችላል። እና የአሜሪካ ጥቃት በተለያየ መልክ አሜሪካ በቬንዙዌላ የሚገኙ የእጽ አዘዋዋሪ ያለቻቸው ኃይሎች ላይ ጥቃት እንደፈጸመች ተናግሯል። F-35 ተዋጊ ጀቶች ጥቅም ላይ ሳይውሉ እንዳልቀረ ሀሳቦች ቢወጡም የአሜሪካ ምንጮች ግን በተለያየ አጋጣሚ ድሮኖች ናቸው የማለትም አዝማሚያ ውስጥ ገብተዋል። እና ይሄ ምናልባት ሁሉም ቀጠና ላይ ስጋት ያለበት ዓለም ላይ ሁሉም እጅግ በሚያስፈራ የፖለቲካ እንቅስቃሴ ባለበት ሂደትና አላማ ላይ በዚህ ልክ አገራት አብረው የማይሰሩ ከሆነ ወይም ደግሞ ለመፍትሄ የማይሰሩ ከሆነ አሁን ላቲን ውስጥም ሌላ ውጥረት አለ ማለት ነው፣ የአሜሪካን ጨምሮ። ከዛ ደግሞ እንደምታውቁት ኤዥያ ፓሲፊክ፣ ኢንዶ ፓሲፊክ፣ የነ ደቡብ ኮሪያ፣ ሰሜን ኮሪያ፣ የቻይናና የታይዋን ጉዳይ እንዲሁ ደግሞ የነ ፕሬዚዳንት ቭላዲሚር ፑቲንና የነ ፕሬዚዳንት ቮሎዲሚር ዘለንስኪ ጉዳይ አብሮ ይነሳል። እና እነዚህ ነገሮች የተለያዩ ሀሳቦችን አንድ ላይ ለሚያደርግ ማህበረሰብ ወይም ደግሞ በአንድ አቅጣጫ ለሚመለከት ዓለም ይሄ ጫና መልኩን ሊለውጥ እንደሚችል ሳይታለም እየተፈታ ያደርገዋል። እና ይሄኛውን በተለያየ ሂደትና እንቅስቃሴ ወይም ደግሞ ያገባናል በሚልም ብቻ ላይ መቆም እንደሌለበት በጣም በርካታ ተንታኞች የሚያስቀምጡት ጉዳይ ሆኗል። እና የአንደምታው በራሱ ከባድ ነው። ሰዎች እንደሚሉትም አይደለም። ሰዎች በተገኘው አጋጣሚ እንደሚያስቡትም አይደለም። Top የሚያረግ ወይም ደግሞ ትልቅ ጉዳይን የሚቃኝ ፖለቲካዊ ስሌት እንደሚያስፈልግ እየተነገረ ነው። እና ውድ ተመልካቾች የተለያዩ ሀሳቦች ካሏችሁ ልታጋሩን ትችላላችሁ። እጅጉን አመሰግናችኋለሁ። ሁሌ ከእናንተ ጋር ነን። Thank you very much indeed.